እንደምን አላችሁ ውድ የቻናላችን ቤተሰቦች፣ በድጋሚ ተገናኝተናል። ዛሬ የተለየ ርዕስ ነው ይዘን የመጣነው። በሰውነት መገንባት እንቅስቃሴና ጾም ያለው ግንኙነት ምን ያህል ነው የሚለውን ነገር እናያለን። ብዙ ጊዜ በተለምዶ ምግብ ቶሎ ቶሎ አለመመገብ ወይም ደግሞ ጾምን መጾም ወይም ጾም ማድረግ የጡንቻ እድገትን ይገታል የሚል ብዙ አስተሳሰብ አለ። ብዙ ሰዎች ለቀናት ወይም ለተወሰኑ ጊዜያቶች ጾምን ከጾሙ ወይም ደግሞ ምግብን በሚፈልጉት ሰዓት ካልተመገቡ ጡንቻዬ ቀንሷል ብለው የመጨነቅ ባህሪ አለ። ዛሬ ምንድነው የምናደርገው? ጠለቅ ወዳለ ሳይንስ እንገባለን። ጠለቅ ወዳለ ሳይንስ ገብተን የጡንቻ እድገትና ጾም የሚያገናኛቸው ነገር ምንድን ነው የሚለውን የምናይ ነው የሚሆነው። እንግዲህ ጾምና የጡንቻ እድገት ምን ያገናኘዋል? ይሄንን እንግዲህ በዚህ ዙሪያ ላይ በጣም ብዙ ጥናቶች ተሰርቷል። ከነሱ ጥናቶች መካከል አንደኛውን ወደ እናንተ ላድረስ ለመነሻ ያክል እንዲሆነን ማለት ነው። Journal of Translation Medicine የሚል አንድ ጥናት ነበረ። በዚህ ጥናት ላይ ወደ 64 ሰዎች voluntarily ወይም ደግሞ በበጎ ፈቃደኝነት ተሳታፊ ሆነው ነበረ። ከነዚህ ውስጥ ግማሾቹን በጿሚ ምድብ፣ ግማሾቹን ደግሞ በ normal አመጋገብ ወይም ደግሞ ቁርስ፣ እራት፣ ምሳ በሚመገቡ ዝርዝር ውስጥ ለመከፋፈል ተሞክሯል። እንግዲህ የጿሚዎች group የሚጾሙት በአንድ ቀን ውስጥ ለ16 ሰዓት ያክል ነው። ከዛ የተቀረችውን 8 ሰዓት በምግብ ያሳልፋሉ ወይም እየተመገቡ ይቆያሉ ማለት ነው። ልክ በተለምዶ በእስልምናም ሃይማኖት በክርስትናም ሃይማኖት ጾም ሲባል በአብዛኛውን ወደ 16 የሚጠጋ ሰዓት ነው በጾም የምናሳልፈው የእንቅልፍ ሰዓትን ጨምሮ። ያንን የሚጾሙ 8 ሰዓቱን ደግሞ በምግብ ወይም ደግሞ የተለያዩ ነገሮችን በማድረግ የሚያሳልፉ ናቸው። ስለዚህ በእነዚህ በሁለት group ኦች ውስጥ ነው የተከናወነው። የማይጾሙት group ደግሞ ምሳ፣ ቁርስ፣ እራት እየተመገቡ እንዲቆዩ ነው የተደረገው። የእንቅስቃሴያቸው አይነት ተመሳሳይ ነው። በተቻለ መጠን hormonally ወይም genetically ተመሳሳይ ይዘት ያላቸው ሰዎች ነው ለዚህ ጥናት የተመረጡት። ከነዚህ ውስጥ ጥናቱ የተከናወነው ለ8 ሳምንት ያክል ነው። በ8 ሳምንት ውስጥ ወይም ከ8 ሳምንት በኋላ የተገኘው ውጤቶች አሉ። የተገኘው ውጤት እጅግ በጣም አስገራሚ ነበረ። የሳይንስን ነገር ማለት በሳይንሱ ዘርፍ ታላቅ ለውጥ ያመጣና እንዲሁም ደግሞ በተለምዶ ሲሰራበት የነበረውን የአካል ብቃት የመገንባት ወይም የአካል ግንባታን ወይም የጡንቻ ግንባታን ጽንሰ ሀሳብ የቀየረ ነበረ። እነዚህ ሁለቱም group ኦች ምንም አይነት የ muscle መቀነስ ለውጥ አልታየባቸውም። ማለትም የጿሚዎቹ በተለየ ሁኔታ ቀንሶ ወይም ደግሞ የነዛ ጨምሮ አይነት አልተገኘም። የነበራቸው growth ም የነበራቸው loss ም ተመሳሳይ ነበረ። እንዲሁም muscle loss ምንም አላደረጉም ነበረ። ነገር ግን አንድ ቅነሳ ታይቶባቸው ነበረ። ቅነሳው ምንድን ነበረ? ከማይጾሙት ይልቅ የጾሙት ወይም የጿሚዎቹ ቡድን 16.8% fat loss ነበረ ወይም ደግሞ የስብ መጠን ቀንሰዋል። የጡንቻ መቀነስ የለም፣ ነገር ግን የ fat loss ነበረ። ይሄ ማለት ሰውነታችን ውስጥ ያሉ አላስፈላጊ ስቦችን ቅነሳ ነበር። እነዚህ አላስፈላጊ ስቦች እንግዲህ የምንላቸው just ጡንቻችን ጡንቻ እንዳይመስል የሚያደርጉ፣ ለምሳሌ triceps ያለው ቅርጽ አለ። እሱን ድፍን ያለ የሞላ ነበረ። ግን ያ fat ሲቀንስ triceps ወደ normal ቅርጹ ይመጣል፣ ወይም ደግሞ muscle የምንለው እየተለየ እየተለየ ይመጣል። ስለዚህ 16.8% በጣም ከፍተኛ percent ነው። ያን ያህል የ fat loss ነበራቸው። በአንጻሩ ደግሞ የማይጾሙት 2.4% ነበረ lost fat ኣቸው ማለት ነው፣ ወይም የቀነሰ የ fat መጠናቸው። ስለዚህ እንቅስቃሴን እየሰራን ከጾም ጋር ደግሞ ቢሆን muscle ኣችን ሳይቀንስ muscle ኣችን growth ኡ እንደተጠበቀው ነው የ fat loss ወይም የስብ መጠን መቀነስ ማድረግ ይቻላል ማለት ነው። ስለዚህ በዚህ ጥናት ይሄ ነገር ተገኘ። አሁን እንግዲህ በዚህ ጥናት ይሄ ተገኘ፣ በዚህ ጥናት ይሄ ተገኘ የሚለው ነገር አይደለም ሳይንስ የምንለው። ሳይንስ የምንለው የጡንቻ መቀነስ ለምን አልመጣም፣ በአንጻሩ ደግሞ የ fat loss ወይም የስብ መጠን መቀነስ ለምን መጣ ነው። ስለዚህ ይሄንን በሳይንስ አስደግፈን ስናስቀምጠው ከ muscle growth ጋር ወይም ከጡንቻ መጨመር ጋር አያይዘን እንዴት ይሆናል የሚለውን ነገር ለመመልከት እንሞክራለን። በጿሚዎች group ውስጥ የተለየ አንድ ነገር የተመለከትነው ነገር ምንድን ነው? የ growth hormone ወይም የእድገት ሆርሞን መጨመር ነው።
የ growth hormone ወይም የእድገት ሆርሞን መጨመር በከፍተኛ ሁኔታ ለ muscle growth አስተዋጽኦ አለው። ይሄ ይታወቃል። ምክንያቱም የእድገት ሆርሞን ይጨምራል ማለት በተመሳሳይ መልኩ የ muscle ግንባታ፣ የጡንቻ ግንባታ፣ እነዚህ ነገሮች በሙሉ ይጨምራሉ ማለት ነው። ስለዚህ የሚጾሙት ሰዎች ላይ ከማይጾሙት ሰዎች በተለየ የእድገት ሆርሞን ጭመራ ነበረ። ታዲያ የእድገት ሆርሞን መጨመር ምን አስተዋጽኦ አለው ነው? የእድገት ሆርሞን የሚጨምር ከሆነ ሰውነታችን ለ energy ወይም ደግሞ ለጉልበት የሚጠቀማቸው የተለያዩ method ኦች አሉ። ከነዚህ method ኦች መካከል አንደኛው በሰውነታችን ውስጥ ያለውን አሚኖ አሲዶችን ማለትም building block of protein የምንላቸውን የፕሮቲን መነሻ ወይም ስሪቶች የሆኑትን እነዚህን አሚኖ አሲዶች መሰባበርና ወደ energy መቀየር ነው። ይሄም GNG በመባል ይጠራል ወይም gluconeogenesis እንለዋለን። Gluconeogenesis ወይም GNG የምንለው ሰውነታችን ውስጥ የሚገኘውን ፕሮቲን ወይም አሚኖ አሲድን በመሰባበር ለጉልበት መጠቀም ነው። የ growth hormone በብዛት በመጣ ቁጥር ይሄ process ይገታል ማለት ነው። ያ ማለት ያው ታውቁታላችሁ ብዬ ነው። Muscle ዋና ስራው ወይም ደግሞ የ muscle ዋነኛ አካሉ ፕሮቲን ነው። ስለዚህ ይሄ ፕሮቲን ደግሞ building block ኡ ወይም መስሪያ ነጥቡ amino acid ነው። ይሄ amino acid ተሰባበረ፣ ጠፋ ማለት በተመሳሳይ መልኩ ፕሮቲኑ ጠፋ ማለት ነው። ፕሮቲኑ ጠፋ ማለት የ muscle ወይም የጡንቻ ይዘታችን ወይም size ኣችን mass ኣችን ቀነሰ ማለት ነው። ስለዚህ የእድገት ሆርሞን መጨመሩ ይህ አስተዋጽኦ አለው። የእድገት ሆርሞኑ ግን የሚቀንስ ከሆነ የ GNG process ን እንዲፋጠን ያደርገዋል ማለት ነው። ስለዚህ ይሄም አሉታዊ ተጽዕኖ አለ። ነገር ግን በምንጾምበት ጊዜ የእድገት ሆርሞናችን ስለሚጨምር እንዳልነው የ amino acid መሰባበርን ሂደት ያቆመዋል። ካቆመው ደግሞ ሰውነታችን በተፈጥሮ ይህንን ነገር መተካት የሚችልበትን ሌላ system ያበጃል ማለት ነው። ምክንያቱም እያንዳንዱ ነገር natural ነው። በ natural የምንጠቀም ከሆነ ሁሉም ነገር እንደዚህ አይሆንም ነበረ ማለት እኛ የምናስባቸው ነገሮች፣ ምክንያቱም ሰውነት የራሱ የማካካስ ሂደት ስላለው ማለት ነው። ስለዚህ ይህን ለማካካስ ሌላ ነገር ይጠቀማል። አንደኛው ነገር የሚጠቀመው ምንድን ነው? በቀጥታ ያንን fat በማቅለጥ ወደ energy ይቀይራል። ሁለተኛ ደግሞ ያለውን ፕሮቲን ከመሰባበር በማዳን ሌላ system ይጠቀማል። ይሄ system ምንድን ነው? አሁን ወደ ሳይንሱ ጠለቅ ብለን እንግባና ይሄንን እንነካካ። በሰውነታችን ውስጥ በጾም ጊዜ ከጉበታችን የሚመረት ኬሚካል አለ። በጉበታችን ውስጥ የሚመረት ይሄ ኬሚካል beta hydroxybutyrate ይባላል። Beta hydroxybutyrate ወይም ደግሞ በምህጻረ ቃል አጠራር BHB እንለዋለን። ይሄን BHB ጉበታችን ያመነጫል። ጉበታችን BHB ን ለምንድን ነው የሚያመነጨው? በሰውነታችን ውስጥ በጣም በጣም ጠቃሚ የምንለው ለሰውነታችን ወይም ለጡንቻ እድገት በጣም ጠቃሚ ነው የምንለው አንድ የፕሮቲን አይነት አለ። Leucine ይባላል። ይሄ leucine ለሰውነት ጡንቻ እድገት በጣም አስፈላጊ የሆነ ጡንቻ ነው። Leucine በከፍተኛ ሁኔታ ሰውነታችን ይመረታል ማለት በከፍተኛ ሁኔታ የጡንቻ እድገት አለ ማለት ነው። ስለዚህ ይሄ leucine anabolic hormone ወይም ደግሞ የጡንቻ እድገትን የሚጨምር ሆርሞን ነው። ይሄ ሆርሞን ወደ ሰውነታችን ውስጥ ሲሰራጭ አንድ ችግር ይገጥመዋል። ሁል ጊዜ ምንድነው? ያንን building block በሚሰራበት ጊዜ ወይም ፕሮቲኖቹን በሚሰራበት ጊዜ oxidized ይሆናል። Oxidized ከሆነ ለ protein synthesis አይጠቅምም ማለት ነው። ፕሮቲን ካልተሰራ ለጡንቻ አይሰራም። ስለዚህ ቅድም ያልነው BHB የምንለው በጣም friendly የሆነው ከጉበታችን የሚወጣው ሆርሞን፣ ይሄ ሆርሞን ምን ያደርጋል? Just ከጉበታችን ውስጥ የመነጨው ይሄ ኬሚካል፣ ይሄ leucine የተባለው ኬሚካል oxidized እንዳያደርግ ይጠብቀዋል ወይም ይደግፈዋል ማለት ነው። ስለዚህ oxidized እንዳይሆን ከጠበቀው leucine በአግባቡ ስራውን መስራት ይችላል ማለት ነው። ይህንን ስንል ግን የተለያዩ የ leucine supplement ኦች አሉ። Leucine supplement ኦችን direct ወደ ሰውነታችን መጠቀም ጉዳቶች አሉት። እሱን በሌላ ቪዲዮ እንመጣለን። አንዳንዴ ከስቴሮይዶች ጋር ተጨምረው ይሰጣሉ። እነሱን ግን direct ውሰዱ ብዬ አልመክራቸውም። በሌላ ጊዜ እንመጣለን። ስለዚህ ይሄ leucine oxidized እንዳይሆን ያደርገዋል። ስለዚህ ለጡንቻ ግንባታ በቀጥታ እንዲውል ያደርጋል። ቅድም የነገርኳችሁ BHB ወይም beta hydroxybutyrate የምንለው ኬሚካል ከጉበታችን በጾም ጊዜ የሚመነጭ ነው። ራሱ ተፈጥሯችን የሚያመጣው ነው። ስለዚህ ዋናው ጥያቄ ምንድን ነው? Leucine በአግባቡ ስራውን ከሰራ ሰውነታችን ታዲያ energy ን ከየት ያመጣል? ቅድም ጠቅሰናል። አንደኛው ከ fat ነው። ሁለተኛ የሞቱ ሴሎችን እና አላስፈላጊ ሴሎችን ይጠቀማል። ይሄ process ምን እንለዋለን በሳይንስ? Autophagy የምንለው process አለ። ይሄ autophagy የምንለው process ምንድን ነው? የሞቱ ሴሎችን ወደ energy በመቀየር የመጠቀም ሂደት ነው። የሞቱ ሴሎችን ወደ energy በመቀየር ማለት ነው። ይሄ ማለት ከሰውነታችን ሊወገዱ የነበሩ፣ ሰውነታችን ላይ ያን ያህል ጥቅም የሌላቸው፣ ምንም ጥቅም የሌላቸው የሞቱና ያረጁ ሴሎችን እንጠቀማለን ማለት ነው። ይሄ ማለት ለምግብ በመመገብ ለመፍጨት የምናወጣው፣ በነገራችን ላይ ይህንን ሳይንስ check ማድረግ ትችላላችሁ። ሰውነታችን አብዛኛውን energy ውን የሚያባክነው ወይም ከሰውነታችን አብዛኛው energy ለማውራት፣ ለመሄድ፣ ለምናምን አይደለም። ከዛ በላይ የሆነውን አብዛኛው energy የሚያባክነው ወይም የሚጠቀመው የ digestive system ነው ወይም የምግብን መፍጨት ሂደት system ነው። ስለዚህ ያንን system ብዙ ሳንጠቀም፣ ሳናጨናንቅ፣ ነገር ግን የሞቱ ሴሎችንና ያረጁ
በመጠቀም ያረጁ ሴሎችን በመጠቀም ሰውነታችን energy ማምረት እንዲችል ያደርገዋል ማለት ነው። ስለዚህ energy የሚመረት ከሆነ የፕሮቲን synthesis ኡ ሳይቋረጥ ወይም ፕሮቲኑ ሳይሰባበር ሰውነታችን ተፈላጊ የሆነ energy ያገኛል። ስለዚህ የሰውነታችን ፕሮቲን ደግሞ የማይሰባበር ከሆነ ደግሞ በጥሩ ሁኔታ የጡንቻችን ግንባታ ቀጣይነት ይኖረዋል ማለት ነው። ስለዚህ ጾም በሰውነት ወይም በጡንቻ ግንባታ ላይ አሉታዊ ሳይሆን አዎንታዊ ወይም ጥሩ ተጽዕኖን ማሳደር ይችላል ማለት ነው። ስለዚህ ይሄንን ነው ተግባራዊ አድርገን መንቀሳቀስ ያለብን።
ይህንን ስንል ሰዎች አንዳንድ ጊዜ እየጾምኩ እንዴት ጡንቻዬ ሊጨምር ይችላል፣ እየጾምኩ እንዴት ሊሆን ይችላል ብለው ይህንን መረጃ ስናቀብላቸው በጣም የሚደነግጡ ሰዎች አሉ። ግን እኛ ይህንን እኛ ያልነው አይደለም። ሰውነታችን ያለ system ነው፣ የተሰራ system ነው። ያንን የሰውነታችን system ሳይንስ ነው ለእናንተ ያቀረብነው። ምርጫው የእናንተ ነው። አይ ጡንቻዬን ይቀንስብኛል አልጾምም፣ ወይም ደግሞ አይ የጾምኩ ደግሞ ጡንቻዬን ማዳበር የምችል ከሆነ፣ የምቀንስ ከሆነ ደግሞ ያለምንም ችግር መጠቀም እችላለሁ ብለን መጠቀም እንችላለን። ይሄ intermittent fasting ከ body building ጋር የሚያገናኘው ነገር እንደሆነ እንድትገነዘቡ እፈልጋለሁ ማለት ነው።